ሚኪ ሾው፣ ሚኪ ሾው።
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች።
ቆይ እኔ የምለው ግን ማለት ነው ብዙ ጊዜ የሀገራችን actor ኦች ብቃት ችሎታ ምን ነው ተዳከመብን እያልኩ አስብ ነበር። ለካ actor መሆን የነበረባቸው ሰዎች ወይ አክቲቪስት ወይ ደግሞ YouTuber ሆነው ነው።
አዎ፣ ይቅርታ።
ከመስፍን ፈይሳ ቀጥሎ ምርጥ actor ሳምሪ ናት። ለዛዎች የዓመቱ ምርጥ actor ብላችሁ ስትሸልሙ በሴቶች ሳምሪን ብላችሁ ካልመረጣችሁ ምርጫው ወይ ሙስና አለበት ወይ ተጨርብሯል።
እኔ ካስቀየምኩ ይቅርታ ጠይቃለሁ፣ ግን አላውቅም አንተ እንደዚህ እንደተሰማ።
እኔ እኮ የሚያናድደኝ ድራማ ነው prank ነው ብሎ መሸወዳችሁ አይደለም። እምባዬ ነው የሚጸጽተኝ፣ ማልቀሴ ነው። ምን ያህል እምባዬ መቆጣጠር አቅቶኝ ሳለቅስ እንደነበር ራሳችሁ ታዝባችኋል። እንግዲህ
በጣም ነው የሚያሳዝነው የምር።
17 ጀሪካን እምባ እኮ ነው ያፈሰስኩት። የሚገርማችሁ ቤቴ በእምባዬ ተጥለቅልቆ ለጥቂት ሰምጬ ነበር። በጀልባ ነው ያመለጥኩት። ደግሞ ሌላ የሚያናድደኝ ቦምቧ እያልኩ ምንም ያደርግችውን ሴትዮ መውቀሴ። የእነሱ ፍቅር እንደሌላው ፍቅር ቀላል አልነበረም፣ ከባድ ነበረ። ቦምብ ነበረ መሀላቸው። ቦምብ ቦምቡ አለ፣ ቦምቡ ማለት ነው። ችግሩ ግን ቦምቡ አለ፣ ቦምቡ ማለት ነው። ሳምሪና ፋኒ በእኔ ግምት ብዙ አብራችሁ የምትቆዩ አይመስለኝም። ለምን በሉ ሴጣን ሳይደርስባችሁ ደረሳችሁበት፣ ራሳችሁ ጠራችሁት። ስለዚህ ብዙ አብራችሁ የምትቆዩ አይመስለኝም። በዚህ አጋጣሚ ጂጂ ከዚህ በኋላ ብቻሽን አይደለሽም፣ እንኳን ደስ አለሽ። ስትራቴጂ አጋር አግኝተሻል። ራሳቸው ጠሩልሽ።
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች።
የምር የምር ግን ለምን እንዳመንኳት ታውቃላችሁ? በማልቀሷ እኮ አይደለም፣ prank ሊሆን ይችላል ብዬ ትንሽ ተጠራጥሬ ነበረ። ግን ንፍጥ አሳሳቧ ምናምን ነገር እያለች አይታችኋታል። መቼም ሰውን ንፍጡ እንደዛ እየጎተተ ቪዲዮ ሰራ like እየፎገረ ነው ብላ አታስብም። ስሜታዊ ሆና ነው ተሰምቷት ነው ብዬ ነው ያሰብኩት። ደግሞ ቪዲዮሽን በደንብ edit አድርገሽዋል። እንዴት ያችን part ቆርጠሽ ማውጣት አቃተሽ? ሳምሪ፣ እኔ እኮ ቪዲዮሽን ተሳቅቄ ነው የጨረስኩት። እች ልጅ ተዝረከረከች፣ እች ልጅ ካሁን አሁን በንፍጧ ፊኛ ሰራች፣ እች ልጅ ካሁን አሁን በንፍጧ ፊኛ ሰራች እያልኩ ተሳቅቄልሽ ነበረ። ፋኒ ደግሞ ማለት ነው አንተ ልጅ ግን ይህን ቪዲዮ እስከዛሬ አይተዋል ወይስ አላየውም? ይኸው እስኪ።
እኔ ይሄ ነገር ይሄ እዚህ ጋር ያለው ጭንቅላት ሳምሪ እንድትወልድ እ ይሄ እዚህ ጋር እንደዚህ ያለ ጭንቅላት።
ከጭንቅላት ጀርባ ሌላ ተጨማሪ ጭንቅላት አለ ተብለ እንዴት ግን ተረበውን ተቋቋምኩ? የምሬ ነው። በጣም strong ሰው ነህ። አላየኩም መሰለኝ ወይ ደግሞ ማለት ነው። በምን ልላክልህ? በ Uber ይሻላል ወይስ በመርከብ? ይችንማ ማየት አለብህ። ጂጂዬም ብዙዎቻችን የእናት ምቀኛ እያለን ፈርደንባት ነበር። ለካ እሷ ምንም አላጠፋችም። እነዚህ ከአሸባሪ ያልተናነሱ አጭበርባሪዎች መሆናቸውን አውቃ ነው ይለያዩ ስትል የነበረው።
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች።
ለማንኛውም እኔ አያገባኝም፣ ግን የሰራችሁ ስራ በጣም ይደብራል። የፈረንጅ YouTuber ኦችን እያያችሁ እየመጣችሁ እኛ ጋር ትለማመዳላችሁ እንዴ? ሰው እንዴት በራሱ ያሟርታል? ሟርተኞች።
ሁሉም ጥሩ ነገር መልካሙን ነገር እመኝለታለሁ።
ድሮ ድሮ ህዝብን የሚሸውዱ ፖለቲከኞች ነበሩ። ከዛ ፓስተሮች ተረከቡት። አሁን ደግሞ አክቲቪስቶችና YouTuber ኦች ዱላውን ተቀበሉ። ሴቷ መስፍን ፈየሲት እንኳን ማንነትሽ ታወቀ ታወቀ። አንድ ልጅ ምን አለ መሰላችሁ? እነዚህ ልጆች ዛሬ ተጣላን ብሏል፣ ነገ ተታረቅን ይላሉ። ከሳምንት በኋላ አረገዝኩኝ ትላለች። ከአንድ ወር በኋላ ያለ ወቅቱ በአንድ ወር ውስጥ ወለድኩ ብላ ሌላ ልጅ ከጎረቤት አምጥታ ያሳያሉ። ከዛ በኋላ ኤፕሪል ሲመጣ April the fool ብሎ ይደበሩብናል። እውነቱን አልተሳሳተም።
ያው አስቀይመናቸዋልም፣ ግን በአንድ በኩልም ደግሞ ስታዩት ለትምህርትም ነው።
ጂጂዬ ምስኪኗ ነች እንጂ የምታሳዝነው ይህ ክፉ ባህሪሽን ችላ ከአንቺ ጋር መኖሯ። ሰው በእሷ ይፈርዳል እንጂ ክፉ አጭበርባሪው አንቺ ነበርሽ። ታወቀ ሳምሪ፣ ማንነትሽ ተጋለጠ።
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች።
ውድ የዩቲዩብ ተመልካቾቼ ለእነዚህ ቤተሰቦች የሆነ ነገር እናድርግ፣ የሆነ ነገር ማድረግ አለብን። ሀሳብ አለኝ። GoFundMe እንክፈት። የምሬ ነው። እና 5ም 10ም 15 ሳንቲም ያለን እንርዳቸው፣ በዩቲዩብ coin ከማበዳቸው በፊት። GoFundMe ው ዛሬ ይከፈታል። እሺ 5ም 10 ሳንቲም ተባበሩ፣ እስኪ እንተባበራቸው ማበዳቸው ነው። አንድ ነገር ልንገራችሁ፣ ምድር ላይ አንድ እውነት አለ። በህይወት ዘመኑ ሁሉ ገንዘብ አይቶ የማያውቅ ሰው ገንዘብ ሲያገኝ ይዝረከረካል። በቃ ንፍጥ በንፍጥ ነው የሚሆነው። ብዙ ጊዜ ሀብታም ወንጀል መስራት ሲፈልግ ድሃ የሆነ ሰው አይልክም። ለምን እንደሆነ ታውቃላችሁ? ድሃ ብር እንጂ የሌለው ሕሊና አለው። ብሩን ተቀብሎ ወንጀሉን ሳይሰራ ላሽ ሊል ይችላል ብሎ ያስባሉ። በጣም ሀብታም የሆነንም ሰው አይልኩም። ለምን እንደሆነ ታውቃላችሁ? Already ብር አለው፣ ሚስጥሬን ያውቅብኛል እንጂ ወንጀሉን ላይሰራው ይችላል ብሎ ያስባሉ።
በጣም ገና አዲስ ገንዘብ ማየት የጀመረን ሰው ነው የሚልኩት። ገና ለብር አዲስ የሆነ ሰው ነፍሴ እንደዚህ አይነት ሰው ከላክ በቃ ንፍጥ በንፍጥ ሆኖ አርግ የተባለውን ነው የሚያደርገው። አሁን እነዚህ ልጆችም ለዩቲዩብ አዲስ ናቸው። ምንም ነገር ለዩቲዩብ coin ሲሉ ከማድረግ ወደኋላ አይሉም። ለብር አዲስ ናቸው። የምሬ ነው፣ ያስታውቃሉ። እርስ በርስ ሁሉ ሊገዳደሉ ይችላሉ ለዩቲዩብ ብር ብለው።
ያው አብዛኛው እንዲህ ፍቅር በቃ ፍቅር እንትን የለም ያሉ ሰዎች አሉ።
ለማንኛውም ጂጂዬ ምርጥ ስትራቴጂ አጋር አግኝተሻል። ራሳቸው ቤታቸው ድረስ ጠሩልሽ። ከዚህ በኋላ ማጣላት ከፈለግሽ ለአንቺ በጣም ቀላል ነው። ቤታቸው አለ ሰውየው ማለት ነው። ቦምቡ ሳይሆን ፈንጁ ነው ያለው። አንቺ ብቻ ለኮስ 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 ማድረግ ነው። ደግሞ ፍቅር ተሸነፈ ያልኩት አሳሳቱኝ አሳሳቱኝ፣ ተሳስቼ ነው። ፍቅር መቼም ተሸንፎ አያውቅም፣ መቼም አይሸነፍም።
አብዛኞቻችሁ ደግሞ ይሄን prank ነው ብላችሁ ከመጣችሁ ላናያችሁ ላንችላለን፣ እንደዚህ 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 ብለዋል።
ደግሞ እኮ አታፍሩም፣ prank ነው ትላላችሁ። ይሄ prank ሳይሆን ፍራንክ ፍለጋ የተደረገ ነገር ነው። ሲጀመር የአበሻ prank እኔ ጥሞኝ አያውቅም። አቁን ለመናገር ደስ የሚል የአበሻ prank አለ፣ እኔ አይቼ አላውቅም። ለምን እንደሆነ አላውቅም። Prank ወደ አማርኛ ሲገለበጥ በጣም ያስጠላል። ሲቀጥል ደግሞ ማለት ነው እናንተ አታፍሩም? ኢትዮጵያ ለዘላለም ትኑር ስትሉ እንደናንተ አይነት አጨርባሪ እያለ እንዴት ለዘላለም ትኖራለች? 10 ዓመት መኖሯንም እኮ እየተጠራጠርን ነው።
ኢትዮጵያ ለዘላለም ትኑር።
Bye.
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች።
በስተመጨረሻ ማለት የምፈልገው ነገር አለ። ሳምሪም ሆነ ፋኒ እንዳትቀየሙ፣ የምሬ ነው። በጣም ነው የምወዳችሁ። ይህም prank ነው። ይሄ ቪዲዮ ራሱ prank ነው። እሺ፣ ሲጀመር አንድ ግን ትልቅ መልእክት ለእናንተ ማስተላለፍ ይችላል። ብዙ ጊዜ ማለት ነው ባልና ትናንትም ተናግሬዋለሁ። ባልና ሚስቶች ሚዲያ ላይ በወጡ ጥሩ ነው ብዬ አስባለሁ። ለምን በል የኋላው ከሌለ የለም የፊቱ። የብዙ የኢትዮጵያ አርቲስቶችን ታሪክ ሴቶቹ ማለት ነው ትዳር ላይ የመቀጠል እድላቸው በጣም አነስተኛ ነው። ወይም ፍቅረኛማሞች ከሆኑ ይፋታሉ። እንትና እንትና እያልኩ የሰው ስም መጥራት አልፈልግም፣ ግን ራሱ ታውቋል። ለምን ይመስላል? እነዚህ ሴቶች እኮ እነዚህ actor ኦች ማለት ነው ታዋቂ ከመሆናቸው በፊት ሰፈር ውስጥ ልክ እንደ ሳምሪ በንፍጣቸው ፊኛ እየሰሩ፣ ሽሮ እያበሰሉ፣ ዳቦ በሻይ እየነከሩ እየበሉ፣ ሰፈር ውስጥ ቁጭ ብለው ፀጉራቸውን የጎረቤት ልጅ እየሰራቻቸው ያደጉ፣ በድህነት ያደጉ ናቸው። ልክ ብር ማየት ሲጀምሩ የኢትዮጵያ ሕዝብ ሚዲያ ላይ ወጥቶ ሕዝብ ሲያያቸው ችግር ውስጥ ይገባል። አሁን እያንዳንዱ ቪዲዮዎቹ በመቶ ሺህ ሊታይ ይችላል። ስንት ሰው እንደሚያያት ሚስትን ታውቃለህ ፋኒ? ሁሉም ሰው ጤነኛ ነው ብለህ ታስባለህ? እኔ እንኳን መንገድ ላይ አረ የሳምሪ ቁጥር ያለ ምናምን ነገር ሁለት ሰው ብሎኛል። አረ አንተ girlfriend boyfriend አላት እኮ ይች ልጅ ምናምን ነገር ስል ምን ጣጣ አለው ምናምን ነገር የሚሉ ሰዎች አሉ። ስንት ብር ያለ ብር ያሳስታል የሰውን ልጅ። እች ልጅ ብዙ የመቀጠል እድል የላቸው። የምሬ ነው። ለመሰለ ሚዲያ ላይ የወጣ ነገር አይጥምም። የድሮ እኔ like እኔ የብዙ የኢትዮጵያ አርቲስቶች ታሪክ ሰምቻለሁ። የአሁኖቹ ብቻ የአሁኖቹ like ማየት ትችላለህ። Like ቅርብ ጊዜ happen ያደረገ ብዙ ነገር አለ። ወደ ድሮ እንኳን እንመለስ ካለ ሞተዋል፣ በህይወት የሌሉ አርቲስቶች አብዛኛው የህይወት ትዳራቸው የተፋተው፣ ፍቅራቸው የፈረሰው ምናምን ነገር ሰዎቹ ሴቶቹ ታዋቂ መሆን ሲጀምሩ ነው። ስለዚህ ፍቅራችሁን ደበቅ አድርጉት። የምሬ ነው። ማለት ሚዲያ ላይ ባትወጡ ጥሩ ነው ብዬ አስባለሁ። እንደ መብታችሁ ነው፣ ቀጥሉ። ካልሆነ የሚቀጥል አይመስለኝም። ለሌሎቻችሁ ምክር ነው። ፍርፍር ሽፍንፍን ሲል ነው የሚጥመው ይባላል። ለማንኛውም እንደዚህ አይነት ቀልድ አይመቸም። እሺ፣ ከአሁን በኋላ እንደዚህ አይነት ቀልድ ይደብራል። ኢትዮጵያ ለዘላለም ትኑር። አሜን፣ አሜን፣ አሜን። ይመቻችሁ። ቻው ቻው ነብሶቼ። ይሄ ደግሞ ምቀኝነት ምናምን ነገር እንዳትሉ። ይሄ ምቀኝነት አይደለም፣ እውነቴ ነው። በጣም ስላናደዱ ነው። እንደዚህ አይነት እኔ በአንድ ሰው ጉዳይ ላይ ሁለት የሶስት ቪዲዮ መስራት አልፈልግም። ከአሁን በኋላ ቪዲዮአችሁንም አላይም፣ ቪዲዮን በእናንተ ላይ መስራት አልፈልግም። ለማንኛውም ይሄ ቪዲዮ prank ነው። እሺ፣ ቻው።
ማለት ለእኛ ብዙ ነገር መጻፍ ትችላላችሁ፣ ግን ለቤተሰብ ብዙ ነገር መጻፍ አይጠበቅባችሁም።
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች።
ለማንኛውም እኔ አያገባኝም።
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።